ሰላም ሰላም ሰላም፣ እንዴት ናችሁ? የቢኒ ኢንፎቴክ ቤተሰቦች ሰላማችሁ ይብዛ። እንደተለመደው አሪፍ አሪፍ ቪዲዮ ለእናንተ ይጠቅማል ይጠቅማል በማለት አሪፍ አሪፍ ቪዲዮ ይዘን መተናል ማለት ነው። የዛሬ ቪዲዮ ምንድነው ይዘንላችሁ የመጣ ነው? የመጀመሪያው ቪዲዮ ላፕቶፕ በቀላሉ pad አልሰራም ሲላችሁ እንዴት fix እንደሚደረግ ይዘንላችሁ መተናል። እስቲ ወደ ቪዲዮ እንሂድ።
የዛሬ ኮምፒውተር ደግሞ የመጣው እንደምታዩት touchpad ኡ ወይም ደግሞ mouse ኡ አይሰራም። Customer ኣችንም ከዚህ በፊት ሊያሰራው ሞክሮ እንደነበረ ነግሮናል። ከፍተን ስናየው የ touchpad cable connector ከመጠን በላይ ተጎድቷል። የራሱን connector ለማስተካከል አስቸጋሪ ስለሆነ በ hot air gun በጥንቃቄ ነቅለን አዲስ connector እንዲፎ አድርገን እንቀይራለን። ኮምፒውተሩን ገጣጥመን ስንሞክር touchpad ኡ fully functional ሆነዋል። Like፣ share፣ follow እንዲሁም እንዲሰራላችሁ የምትፈልጉትን ነገር comment።
የዛሬ ኮምፒውተር ደግሞ ችግሩ ምንድን ነው? እንደምታዩት hinge ኡ ተጎድቷል። ከመውደቅ ይመስላል። ሙሉ screen ኡ ይሰራል። እንደምታዩት ልክ ለመጣብ ስንል እችኛዋ part ትሰራለች እና የምናደርገው ምንድነው? ሙሉ እችኛዋን ለማጣበቅና አዲስ ኮምፒውተር ለማስነሳት። Like፣ share፣ follow እና ሌላ እንዲሰራላችሁ
ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ በ HP Pavilion ተገናኝተናል። የዚህ ችግሩ ምንድነው? Power on ይሆናል ግን display የለውም። ስለዚህ RAM ቆሽሾ ከሆነ ብለን RAM ኡን አጽድተን መልሰን እንሞክረዋለን።
Okay፣ ብዙ ጊዜ እንደዚህ አይነት ማለት እንደዚህ አይነት ላፕቶፕ ሲያጋጥማችሁ display ችግር ነው ማለት ነው። አንደኛ ሊሆን የሚችለው RAM ሊሆን ይችላል። በመቀጠል ግራፊክስ እንደዚህ አይነት ችግር ሊያመጡ ይችላል ማለት ነው። Display አልሆንም ሲል ወንድማችን ደግሞ እንዴት display fix እንደሚያደርግ አብረን እናያለን። እስኪ ወደ ቪዲዮ።
አሁንም ምንም የለም። ስለዚህ ቀጥታ የምናደርገው ምንድነው? ቦርዱን እናወጣና ግራፊክሱን በደንብ እናሞቀዋለን። በ hot air በደንብ ካሞቅን በኋላ thermal paste እናደርግበትና ቦርዱን ወደ ነበረበት መልሰን ውጤቱን እናያለን። እንግዲህ እንደምታዩት ተረክ ብሎ ከፍተዋል ማለት ነው። ሌላ እንዲሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡ።
Okay፣ እንዳያችሁት አንድ ሶስት ቪዲዮ ለእናንተ ይዘን መተናል። አዳዲስ የኮምፒውተር ጥገና፣ ላፕቶፕ ጥገና አዳዲስ ቪዲዮ እንዲደርሳችሁ በእኛ YouTube channel subscribe፣ like፣ comment አድርጉን። እንደዚሁም ደግሞ አበረታቱን። የዛሬ ቪዲዮ ይህን ይመስላል። እናመሰግናለን።